የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 19፣ የመስቀሉ ነገር ድል ወይስ ሽንፈት? ክርስቲያን ሊቃውንት የክርስቶስ መከራና ስቅለት ሽንፈት ሳይሆን የድል በር እንደሆነ ያስረዳሉ። የክርስቶስ መከራ፣ ስቅለትና ሞት የእግዚአብሔር አዳኝነትና አሸናፊነት የተገለጠበት መለኮታዊ ጥበብ ነው። የእግዚአብሔር ቃል የአዳምን ልጆች በእነርሱ ላይ ከሰለጠነው ከዲያብሎስ ኃጢአትና ሞት ለማዳን በለበሰው ሥጋ መከራን፣ ስቅለትንና ሞትን ተቀብሏል። ፍጻሜውም የድል አድራጊነትና የዘላለም ሕይወት መገለጫ የሆነው የክርስቶስ ሞትን ድል አድርጎ በሦስተኛው ቀን ከመቃብር መነሳት ወይም ትንሣኤ እና ወደ ሰማይ ወጥቶ በእግዚአብሔር ቀኝ ስልጣን መቀመጥ ነው። ከሊፋ አልማድሂ፣ አቡ አሊ አልወራቅ፣ አሊ አልጠባሪና ሌሎችም የሙስሊም ተቺዎች በበኩላቸው የክርስቶስ መከራና የስቅለት ሞት ድልና አሸናፊነት ሳይሆን ኪሳራና ሽንፈት ነው በማለት ይከራከራሉ። ከዚህ ጋር የተያያዙ እያንዳንዳቸውን አስተምህሮቻቸውን ይተቻሉ። ከዚህም ቀጥለን በክርስቶስ ስቅለት ጋር የሚገናኙ የክርስትናን አስተምህሮዎች፣ የሙስሊሞቹን ተቺዎችና የክርስቲያኖቹን የጥብቅና መልሶች ባጭሩ ለመዳሰስ እንሞክራለን። የመጀመሪያው የስቅለት ሞትና ሰይጣን። ቀድመን እንደጠቆምነው ክርስቲያን ሊቃውንት የክርስቶስ ስቅለት ዲያብሎስ መርምሮ ሊደርስበት በማይችለው ረቂቅ አምላካዊ ምክር ጥበብ የተሸነፈበትና ምርኮን የመለሰበት የማዳን ሥራ መሆኑን ያስረዳሉ። ዲያብሎስ በመስቀሉ እንዴት ተሸነፈ የሚለው ጥያቄም ከመመለሱ በፊት ቀድሞ አዳምንና ዘሮቹን በባርነት ስቃይ የያዘበትን ስልጣን ከየት አገኘው የሚለውን ጥያቄ መመለስ ይቀድማል። የአዳምንና የልጆቹን ዋና በደላቸው እግዚአብሔርን ትተው ወደ ዲያብሎስ ክፉ ምክር ማዘንበላቸው ነው። ቀደም ብለን እንደገለጽነውም ዲያብሎስ በእባብ ሥጋ ተሰውሮ አዳምንና ሔዋንን ከበለስ ፍሬ እንዲበሉና ከአምላካቸው ላይ እንዲያምፁ ክፉ ምክር በተንኮል መከራቸው፣ ጣላቸው። መልካም ቸርና ሩህሩህ የሆነውን አምላካቸውን ትእዛዙን ቸል ብለው በነጻ ፈቃዳቸው ዲያብሎስን በመከተላቸው አዳምና ሔዋን ከነልጆቻቸው በራሳቸው ጊዜ ለዲያብሎስ ተገዢዎች ወይም ባሪያዎች ሆኑ። በሕይወታቸውም በመሞታቸውም እርሱ የሚገዛቸው ሆነው ተገኙ። በኦሪት ዘፍጥረት ምዕራፍ 3 እና በቁርአን ምዕራፍ 2 ቁጥር 35 እስከ 36 ያሉ ኃይለ ቃላት እንደሚያትቱት ከሆነ ማለት ነው። በዚህም በስጋ እያሉ የእርሱን ፈቃድ ክፋትን እየፈጸሙ በጨለማና በስህተት መንገድ ተጓዙ። የእግዚአብሔርን ነቢያትና መልእክተኞች ይገድሉ ዘንድ አነሳሳቸው። በስጋቸው ከጸጋቸው አራቆታቸው፣ ጨኮናቸው። ሲሞቱ ደግሞ በነፍሳቸው በዲያብሎስ አገዛዝ በሲኦል ስቃይ ውስጥ የሚኖሩ ሆኑ። ነገር ግን ዲያብሎስ ይህንን በአመፀኞች ላይ የገዥነትን ስልጣን ያገኘው ከእግዚአብሔር ኃይል በላይ ሆኖ ወይም በማስገደድ ቀምቶ ሳይሆን ሰዎቹ በነጻ ፈቃዳቸው ከእግዚአብሔር ትእዛዝ ይልቅ ወደ እርሱ ምክር በማዘንበላቸው ነው። በሚቀጥለው ምዕራፍ እንደምንዳስሰው የክርስትና እስልምና ተዋስኦ አንድ የልዩነት ጉዳይ የሆነው የነጻ ፈቃድ ጉዳይ በዚህ ክርክር ትልቅ ቦታ ይዞ እናገኘዋለን። ቀድሞ የፈጠራቸው እግዚአብሔር ከዚህ በፈቃዳቸው ከገቡበት የዲያብሎስ ባርነት በብርቱ ፍቅር ስቦና የጎሰቆለውን ባህሪያቸውን አድሶ ወደ ነጻነት ያደርሳቸው ዘንድ ከቸርነቱ የተነሳ ፈቀደ። ከሦስቱ የሥላሴ አካላት አንዱ የእግዚአብሔር ቃል ወልድ ዲያብሎስን የሚያሸንፍበትን ምክር ይፈጽም ዘንድ ሰው ሆነ። ዲያብሎስ አዳምንና ዘሮቹን ለመጣል እንደመከረው ሁሉ እግዚአብሔርም አዳምንና ዘሮቹን ከሰይጣን ባርነት ነፃ የሚያወጣበትን ረቂቅ ምክር መከረ። ጠቢቡ እግዚአብሔር ከመካሪዎቹ ሁሉ በላይ ነውና እንዳለው በቁርአን ምዕራፍ 3 ቁጥር 54 እንዲሁም በቁርአን ምዕራፍ 8 ቁጥር 30 ላይ። ዲያብሎስ በእባብ ሰውነት ውስጥ ተሰውሮ አዳምንና ሔዋንን እንዳሳታቸው ሁሉ ቃልም ቀድሞ ዲያብሎስ ባሸነፈበት ባታለለበትና በደካማ የሰው ሰውነት ባህሪ ውስጥ ተሰወረ፣ ሰው ሆነ። ዲያብሎስ ድንግሊቱ ሔዋንን በቃሉ እንዳሳታትም ሁሉ እርሱም በአምላክነቱን ባለማወቅ ወደ ወጥመዱ ይገባና ሳይገባው የማረካቸውን ነፍሳት ተገዶ ሳይሆን በፈቃዱ ይለቅ ዘንድ የእግዚአብሔር ቃል ከድንግል ማርያም በሥጋ ተወለደ። አዳምንና ልጆቹን በገነት ዕፅ ፈትኖ እንደጣላቸው እርሱንም በመስቀል ዕፅ ተሰቅሎ ጣለው። ዲያብሎስ አይሁድን አነሳስቶ ክርስቶስን ማስገደሉ በሰው ሰውነት በትሕትና በተገለጠው በረቂቁ የእግዚአብሔር ጥበብ የተነሳ ተሸንፎና እውቀቱ ጨልሞ በመለኮት ወጥመድ ውስጥ እንዲገባ አድርጎታል። ከኃጢአት ፍጹም ንጹሕ የሆነው ስግው ቃል ሰው የሆነው እግዚአብሔር ቃል ክርስቶስን በማስገደሉና በሌሎች ሰዎች ላይ ያደረገው እንደነበረው ኢየሱስ ክርስቶስ በመስቀል ላይ ሞትን ሲቀምስ ዲያብሎስ ቀርቦ ነፍሱን ወደ ሲኦል ለመውሰድ በመሞከሩ እርሱን በኃይል ብቻ ሳይሆን በፍትሕ ተሸናፊ የሚያደርግ እውነተኛ ፍርድ የወደቀበት በሥጋ በተሰወረው መለኮት ወደ ተዘጋጀለት የፍትሕ ወጥመድ ውስጥ በፈቃዱ ሰተት ብሎ ገባ። ዲያብሎስ የኃጢአተኞች የሞት አበጋዝ አስፈጻሚ መሆኑ በሰው አመፀኝነት አዳምና ዘሮቹ ወደው ስለተከተሉት ያገኘው ስልጣን ቢሆንም ከእርሱ ጋር ምንም ኅብረት የሌለውና ፍጹም ንጹሕና ጻድቅ የሆነውን ኢየሱስ ክርስቶስን በሐሰት ሲያስገድልና ንጹሕ የሆነችውን ነፍሱን ወደ ሲኦል ለመውሰድ ሲሞክር ግን በሰው ኃጢአት ምክንያት ያገኘውን ስልጣን በክርስቶስ ፍጹም የሆነ ንጽሕና ምክንያት አጣ። በኃጢአተኞች ላይ እንጂ ፍጹም ንጹሕ በሆነው ዳግማዊ አዳም ክርስቶስ ላይ ባደረገው ነገር ከተፈቀደለት አልፏልና ማለት ነው። በዚህም መተላለፍም ሰውን ቀድሞ በእባብ ተሰውሮ እንዳሳሳተ እርሱም በሰው ሰውነት በተሰወረው የእግዚአብሔር ቃል ረቂቅ ጥበብ በመለኮት ኃይል ብቻ ሳይሆን በፍትሕ ተሸነፈ። ለዘመናት በባርነት የያዛቸውን የቅዱሳት ነቢያትና ሌሎችም ሰዎች ነፍሳት ለክርስቶስ በመመለስ ምርኮን በፈቃዱ አስረከበ። የክርስቶስ ሰውነት ከመለኮቱ ጋር የተዋሃደ በመሆኑ ዲያብሎስ ነፍሱን ሊይዛትና በሲኦል ሊያሰቃያት አልቻለም። ክርስቶስ ንጽሕትና መለኮት የተዋሃዳት በሆነችው ነፍሱ ወደ ሲኦል ሲወርድ በሲኦል የነበሩ ነፍሳትን ሁሉ ምርኮ አድርጎ ወደ ገነት ወጣ፣ ይዟቸው እንጂ ሄደ። ይህንን በመስቀል ሞት የተፈጸመ የእግዚአብሔር ጥበብና በፍትሕ የተፈጸመ የዲያብሎስን ሽንፈት ለማሳየት ታዎድራስ አቡቁራህ ምሳሌ ያቀርባል። አቡቁራህ በዚህ ምሳሌ በአንድ ሀገር አንድ ደግና እውነተኛ ፈራጅ የሆነ ንጉሥ እንደነበረ ይተርካል። አንድ ከመንግስቱ የሸፈተ አመፀኛ ሰው የንጉሱን ግዛት ሰዎች በግድ ሳይሆን በማታለል በፈቃዳቸው በንጉሱ ላይ እያሳመጸ ከወሰዳቸውና የእርሱ ባሪያዎች ካደረጋቸው በኋላ በብርቱ ያሰቃያቸው ነበር። ይህ ደግ ንጉሥ የሰዎቹን ስቃይ ሰምቶ ምንም እርሱን ትተው በፈቃዳቸው በመክዳታቸው የደረሰባቸው ቢሆንም ከገጠማቸው ክፉ ነገር የተነሳ ለሰዎቹ አዘነላቸው። ነገር ግን ይህ ንጉሥ እውነተኛ ፈራጅ ጻድቅ በመሆኑ በኃይል ነፃ ሊያወጣቸው አግባብ ሆኖ አላገኘውም። ሰውየውን በፈቃዳቸው መርጠው ተከተሉት እንጂ በኃይል አስገድዶ አልወሰዳቸውምና። ይህ ንጉሥ እጅግ ጥበበኛ ስለነበረ ሰዎቹን በእውነተኛ ፍርድ ከሸፈተው አመፀኛ ነፃ ሊያወጣቸው ፈልጎ ልጁን የአገልጋይ ልብስ አልብሶ ወደዚያ አመፀኛ ሰው አካባቢ ላከው። ይህ የንጉሥ ልጅ ወደ አመፀኛው ዘንድ ሄዶ አባቴን እንጂ አንተን አልከተልም፣ ማታለያህም አያሳስተኝም በማለት አመፀኛውን ተገዳደረው፣ አበሳጨው። በጉዳዩ የተደናገረውና የተበሳጨው ይህ አመፀኛ በፈቃዱ ያልተከተለውን የንጉሱን ልጅ በኃይል ጎትቶ ወደ ስቃዩና ባርነት ሊወስደው ፈልጎ በትዕቢት ቀረበ። ያለ በደሉ በግፍ ገደለው። በዚህም ጊዜ አመፀኛው በፈቃዱ ያልተከተለውን የንጹሑን ሰው የልጁን ደም በግፍ አፍስሷልና ንጉሱ ይህንን አመፀኛ በኃይል ያዘው። በዚህም ልጅ ሞት ፍትህም ቀድሞ በፈቃዳቸው ተከትለውት በባርነት ያሰቃያቸው የነበሩ ሰዎችን ሳይቀር ሁሉን በእጁ ቀማው። እርሱንም ምርኮ አደረገው፣ አድርጎትም ወሰደው። ይህ ግፍና ግድያ በንጉሥ ልጅ ላይ የተደረገ በመሆኑ ምርኮኞቹን ሁሉ ለማስለቀቅ የሚበቃ ቤዛ ሆነ። ይህ ምሳሌያዊ ታሪክ የክርስቶስ ሞት ዲያብሎስን እንዴት ለሽንፈት እንዳበቃውና ምርኮኞቹን እንዴት እንደቀማ ወይም እንደተቀማ ለማሳየት ምሳሌ ይሆን ዘንድ የተፈጠረ ምናባዊ ታሪክ ነው። በዚህ ሂደት የክርስቶስ ሞት ከመለኮታዊ ፍቅር የተነሳ ለሰው ልጆች የተከፈለ መስዋዕትነትና ለድህነት ክንውን የተከፈለ ቤዛነት ነው። በዚህ ውድ ዋጋ ነፃ የወጡትም በኃጢአት ምክንያት በዲያብሎስ ምርኮ ተይዘው ወደ ሲኦል የገቡና ከዛ በኋላ የተወለዱ የኃጢአት ስርየት ወይም ይቅርታ የሚያስፈልጋቸው የሰው ልጆች ነፍሳት ሁሉ ናቸው። ይህንን ሀተታ የተቹ ሙስሊም ሊቃውንት ይህ አስተምህሮ ለሰይጣን የማይገባ ቦታ የሚሰጥና እግዚአብሔር ሰው ይሆን ዘንድ ያስገደደው ሰይጣን ነው ወደሚል መደምደሚያ ስለሚያመራ ትልቅ ስህተት ነው ይላሉ። ከሙስሊም ተቺዎች መካከል የክርስቶስን የመስቀል ሞት በመተቸት የሚታወቀው አሊ አልጠበሪ እንዲህ ይላል።
ክርስቲያኖች እንደሚሉት ክርስቶስ ሰው ሆኖ የመውረዱ ብቸኛ ምክንያት ሕዝቡን ከኃጢአት ምርኮ ለማስለቀቅ ነበር። ነገር ግን እርሱ ራሱ ምርኮኛ እንደሆነ ያስተምራሉ። ሕዝቡን ሊረዳ መጣ፣ ነገር ግን እርሱ ራሱ ከሰይጣን ለማምለጥ እርዳታ ፈልጎ ወደ እግዚአብሔር ጮኸ። ሕዝቡን ከሰይጣን ሊያድን መጣ፣ ነገር ግን በሰይጣን ማሰሪያ ታሰረ። ከዛም በኋላ አጠቃው፣ አድኖ ያዘው፣ ሰበረው፣ በመጨረሻም ገደለው። ከዚህ የሞኝነት ትምህርት የተነሳ ሰማያት በምድር ላይ ሊወድቁ ይቃረባሉ ይለናል በቁርአን ምዕራፍ 19 ቁጥር 90። ከጸያፍነቱ የተነሳ ነፍሳት ይከፋቸዋል። የዘላለማዊ የሆነው ፈጣሪ ዘላለማዊ ልጁን በዘላለማዊ አሸናፊ መንፈሱ እጅ ከሰማይ ወደ ሰይጣን መላኩና በእርሱ ወይም በዲያብሎስ ተፈትኖ እንዲዋረድ ይልከው ዘንድ መገደዱ የድንቆች ሁሉ ድንቅ ነው ብለው ይናገራሉ። ወይስ ይህንን ያደርግ ዘንድ ያስገደደው ማን ነው? እርሱ ወይም ፍጥረቱ ከዚህ የሚጠቀሙት ምንድን ነው? ይህንን ከሚሉት ክርስቲያኖች የበለጠ ዓለም ከተፈጠረ ጀምሮ እግዚአብሔርን የተዘባበቱበት የሰይጣንን ከፍ ከፍ ያደረገው ሌላ አካል አለ ብዬ አላምንም። ሰይጣን ከነቢያቱ ሸሽቶና እነርሱን ትቶ ጌታቸውን እንዴት ሊያሸንፈው ቻለ? እያሉ ይዘባበታሉ። ክርስቲያን ሊቃውንት ደግሞ ይህንን ከመነሻው ችግር ያለበት ትችት እንደሆነም ይጠቁማሉ። ከላይ የጠቀስነው የአሊ አልጠበሪ ትችት ትክክል የሚሆነው ለክርስቶስ ሰው መሆንና የስቅለት ሞት ምክንያት የሆነው የዲያብሎስ ኃይለኝነት ነው የሚል ክርስቲያናዊ ትምህርት ቢኖር ነበር። ነገር ግን ቀደም ተብሎ እንደተባለው እግዚአብሔርን ሰው ለመሆን ያደረሰው የራሱ ቸርነት ነው። በኃጢአት ሞትና ዲያብሎስ የተሸነፈውን የሰው ዘር ከቸርነቱ የተነሳ ራርቶ ሊያድን ወደደ እንጂ ወዶ በፈቃዱ ለገባበት ለጥፋቱ ሊተወው ይችል ነበር። ሙስሊሞች ዲያብሎስን ድል አድርጎ የሰውን ዘር ነፃ ያወጣ ዘንድ የእግዚአብሔር ልጅ ሰው ሆኖ መከራ ተቀበለ የሚለውን የክርስትና ትምህርት ለመቀበል ከሚቸገሩባቸው ምክንያቶች አንዱ ከላይ እንደጠቀስነው ይህ አስተምህሮ ሰይጣንን ሳይገባው እንደ ኃያል መቁጠር ነው። ሰይጣንን ድል ለማድረግ እግዚአብሔር መፍቀድና በቃሉ መናገር ብቻ ይበቃዋል፣ ሰው ሆኖ መከራ መቀበል አያስፈልገውም በሚል ምክንያት ነው። ክርስቲያኖቹ በበኩላቸው እንዲያውም ሰይጣን በእጅጉ ደካማ መሆኑ የተገለጠው ክርስቶስ በመለኮታዊ ኃይል ብቻ ሳይሆን በትሑት ሰውነት ተገልጦ ስላሸነፈው ነው ይላሉ። በሰማይ በዙፋኑ ሆኖ ሰይጣንን መደምሰስና ሁሉን ማድረግ ቢችልም እስከ መስቀል ሞት እንዲጓዝ ያደረገው ቸርነትና እውነተኛ ፈራጅነት በአንድነት ለመፈጸም ሲል በመከረው መለኮታዊ ጥበብ እንጂ በሰይጣን ኃይልና ብርታት ምክንያት አይደለም። እግዚአብሔር ኃይሉን ብቻ ተጠቅሞ ሰይጣንን በቅጽበት ወደ አለመኖር ይቀይረው ዘንድ አይሳነውምና። ነገር ግን እግዚአብሔር በኃይሉ ብቻ አላጠፋውም። ትዕቢተኛውን በትሑት መንገድ ተገልጦ በረቂቅ ጥበብ አሸነፈው እንጂ። በሰማይ በዙፋኑ ሆኖ በኃይሉ ብቻ አሸንፎትስ ቢሆን ሰይጣን ብዙም ባልተከፋና ባላፈረ ነበር። እግዚአብሔር ከፈለገ ይህንን ሊያደርግ እንደሚችል እርሱም ያውቅ ነበርና ማለት ነው። በደካማ የሰው ሥጋ ተሰውሮና ከፍቅር የተነሳ የመስቀል ሞትን ተቀብሎ ሲያሸንፈው ግን በእጅጉ አፈረ። በእግዚአብሔር አምሳል የተፈጠረውን የአዳምን ልጅ በምክሩ አሳስቶ ከጌታው በመለየቱና በሲኦል በመያዙ በጥበቡ የሚመካውና ራሱን እንደ ዓለም ገዢ አድርጎ የቆጠረው ሰይጣን ስራውን ሁሉ በሚያፈርስ በክርስቶስ ረቂቅ ጥበብ ተሸነፈ። እግዚአብሔር በኃይሉ ብቻ ድል ቢያደርገውስ ኑሮ ለሰይጣን በተሻለው ነበር። ለፍጡር በትሕትና እንጂ በአምላካዊ ኃይል ብቻ ሳይሆን ሲንቀው ኃጢአቱ ሲያሰራው እና ሲገዛው በነበረው ደካማ ሰውነት ተገልጦ ማሸነፉ የዲያብሎስን ደካማነት እንጂ ኃያልነት አያሳይም፣ የዲያብሎስን ስንፍና እንጂ ጉብዝናም አያመለክትም ብለው ይከራከራሉ ክርስቲያን ሊቃውንት። የሰይጣን ብቸኛው ችሎታ ክፉ የማድረግ ነጻ ፈቃዱ ያለው መሆኑ ነው። ይህንን ሰጥቶ የፈጠረው ደግሞ ቸሩ እግዚአብሔር ነው። ከዚህ ውጪ ሁሉን ከቸርነቱ፣ ከእውነተኛ ፈራጅነቱ፣ ከጥበቡ የተነሳ በነጻ ፈቃዱ ወዶ አደረገው እንጂ ሰይጣን አስገድዶት ወይም የሰይጣን ኃይለኝነት ሌላ አማራጭ አሳጥቶት አላደረገውም። ዲያብሎስ የተሸነፈው በኃይል ሳይሆን በርቱዕ ወይም እውነተኛ ፍርድና በትሕትና ቀድሞ ባጎሳቆለው በሰው ሰውነት በኩል ነው። የእግዚአብሔር ቃል በደካማ ሰውነት ተገልጦ በሰራው ሥራ ዲያብሎስ ሊረዳው የማይችል ረቂቅ ጥበብና ያልገመተው ሽንፈትም ገጥሞታል። የእግዚአብሔር ልጅ ሰው ሆኖ በመገለጡ ግን ማንም ቀድሞ ያላወቀውን ረቂቅ ጥበብ ገለጠ እንጂ በአምላክነቱ ያጣው ምንም ነገር የለምና። ቀደም ብለን እንደጠቆምነው የሙስሊሞቹ ትችት እግዚአብሔር በቀላሉ በስልጣኑ ዲያብሎስን ማሸነፍ ከፈለገም ማጥፋት ሲችል እንደዚህ ከባድና አድካሚ መንገድን ለምን ይመርጣል? ይህ ሞኝነት ነው የሚል ነው። ክርስቲያኖች ለደካሞች ፍጥረታት እንጂ ለእግዚአብሔር ቀላልና ከባድ የሚባል ስራ የለም። ሁሉም ለእግዚአብሔር ዘንድ እኩል ቀላል ነው በማለት እንደመለሱም አይተናል። እግዚአብሔር ፍጹም ብርቱ ኃያልና የማይታክት በመሆኑ በቃሉ ብቻ መፈጸምም ሆነ ሰው ሆኖ በለበሰው ሥጋ መከራ ተቀብሎ ረቂቅ ጥበቡንና ፍቅሩን ገልጦ ማዳንም ለእርሱ እኩል ቀላል ስራዎች ናቸው። ሌላው የሰይጣን ሽንፈት በምድር ላይ የዘራቸው የስህተት አስተምህሮ በክርስቶስ እውነት መሸነፉ ነው። ሰይጣን የሰውን ልጆች የሚገዛው ስህተትና ጣዖት አምልኮ እያስተማረ ከስህተት ወደ ስህተት በመምራት ልቡናቸውን እያጨለመ ነበር። ጥንታዊው የ8ኛው መቶ ክፍለ ዘመን የጥብቅና ድርሳንን ይህንን ሲገልጥ በክርስቶስ ሰው መሆን የአዳም ልጆች ከዲያብሎስ ጨለማና አሳሳችነት ይድኑ ዘንድ ጸጋ እንደተሰጣቸው ያስረዳል። ይህንን ድርሳን ቀድሞ በሰይጣን ተንኮል በምድር ላይ ተንሰራፍቶ የነበረውን መጠነ ሰፊ ስህተት እንዲህ ይዘረዝራል። ሰይጣን የሰውን ልጆች አታለላቸው፣ ወደ ክፉ ሥራ ሁሉ መራቸው፣ ሕዝቡን በእግዚአብሔር ነቢያትና መልእክተኞች ላይ ያነሳሳ ነበር። የነቢያቱን ትምህርት እንዳይረዱም ልባቸውን ያሳውርባቸው ነበር። አንዳንዶቹን ነቢያት ገደሏቸው፣ ሌሎችን በድንጋይ ወገሯቸው፣ ሌሎችን ደግሞ ሐሰተኞች አሏቸው። የዲያብሎስ ክፉ ሥራና ማሳሳት በማህበረሰቦችና አገራት ሁሉ መልቶ የሚታይ ነበር ይሉናል። ክርስቶስ ሰው ሆኖ የእውነተኛ አምልኮና የፍቅርን መንገድ በማስተማሩ የሰይጣን ትብትብ ተበጣጠሰ። በትምህርቱና በስራዎቹ ፍጹም ባሪያነት ብርሃን የተባለው ክርስቶስን የተከተለ ሁሉ እውነት ከሰይጣን የስህተት ባርነትና የጨለማ ግዞት ነፃ ታወጣዋለችና ይሉናል። ሁለተኛው የስቅለት ሞት ኃጢአትና እርግማን ነው። ሌላው ከክርስቶስ መስቀል ጋር ተያይዞ የሚነሳው ዋናው ነጥብ የኃጢአት በሰው ልጆች ላይ መሰልጠን ነው። በክርስቶስ ሞት የተገኘው የኃጢአት ስርየት ወይም ይቅርታ በክርስትና አስተምህሮ ፍጹም አምላካዊ ፍጹም ሰው የሆነው ንጹሑ ክርስቶስ ኃጢአት ፈጽሞ አልነካውም። በሰውነቱ እስከ ሞት ድረስ ታዛዥ ሆኖ የአዳምንና የልጆቹን አለመታዘዝና አመፃ አስወገደ። በአንዱ አዳም አለመታዘዝ ወደ ጉስቁልናና ሞት የሄዱ በክርስቶስ ጽድቅ ጻድቃን የሚሆኑበትንና የዘላለም ሕይወት የሚያገኙበትን በር ከፈተ ይሉናል። የኃጢአት ውጤቱ ሞት በመሆኑ የሰው ልጆች ለኃጢአታቸው እንስሳትን በመስዋዕት የደም መስዋዕትን ሲያቀርቡ ኖረዋል። ይህ ግን ሰውን ከኃጢአት ሞትና እርግማን ሊያድን አልቻለውም። አቅራቢዎቹ ራሳቸው ኃጢአተኞች ናቸውና መስዋዕቶቹም ሞተው የሚቀሩና የራሳቸው ነፃ ፈቃድ የሌላቸው ተጎትተው የሚሰዉ እንስሳት ናቸውና። ንጹሕ የሆነውና ሞትን ድል አድርጎ የተነሳው ክርስቶስ በመስቀል ላይ ራሱን በፈቃዱ በፍቅር ሲሰዋ ግን ራሱ በሞት ተሸንፎ የማይቀር ዘላለማዊ መስዋዕት አቅራቢ ሊቀ ካህናት እንዲሁም ሞቶ ያልቀረና ለሰው ልጆች ኃጢአት ሁሉ የሚበቃ ዘላለማዊ መስዋዕት ተገኘ። ክርስቶስ መጠን በሌለው አምላካዊ ፍቅሩ የሰውን ልጆች ሁሉ በእቅፉ የሰበሰበ በመሆኑ እንደ ሰውነቱ በመስቀል ላይ ደሙን አፍስሶ ለሰው ልጆች ኃጢአት የከፈለው ዋጋም ለሁሉም የሚበቃ የተትረፈረፈ ነው። እርሱ ሰው ብቻ ሳይሆን ከቸርነቱ የተነሳ ሰው የሆነ አምላክ ነውና። ቀደም ብለን እንዳየነው የእግዚአብሔርን ሕግ ማፍረስ በሕጉ የተቀመጠውን ጽኑ ፍርድ ያመጣል። ካልሆነ ግን ሕጉ ለከንቱ የተሰጠ ነው ማለት ነው። በሌላ በኩል ደግሞ እግዚአብሔር ቸርና መሐሪ በመሆኑ ሰው ትእዛዙን ሽሮ የአመፁ ዋጋ ወደ ሆነው ወደ ሞት ሲሄድ ይጥፋ ብሎ ዝም ሊለው አልወደደም። ሁሉን ቻይ የሆነው አምላክ ሁለቱንም ቸርነቱንና ፍርዱንም በረቂቅ ጥበቡ የፈጸመው በክርስቶስ መስቀል ላይ ሞት ነው። በመስቀሉና ተሰቅሎ እና ደሙን አፍስሶ አንዱ ስለ ሁሉ ሞተ። ይህንን ያደረገው ከኃጢአት በቀር ፍጹም ሰው የሆነው አምላክ በመሆኑ በሁሉ ላይ የሰለጠነውን ኃጢአት በመስቀሉ ላይ ደመሰሰ። በዚህም ረቂቅ የማዳን ሥራ አምነው ወደ መስቀሉ የሚጠጉና መዳንን የሚፈልጉ ሁሉ በቤተ ክርስቲያን በኩል ይህ የኃጢአት ስርየት ወይም ይቅርታ ይደርሳቸዋል። ይህ የክርስቶስ ቤዛነት ነው ይሉናል። ታውድራስ አቡ ቁራህን እና ተጨማሪ ሀተታ ለማመልከት ደግሞ በገጽ 287 እስከ 288 መመልከት በቂ ነው። ቁርአን በአንዱ በደል ሌላው እንደማይቀጣ ይናገራል። በቁርአን ምዕራፍ 6 ቁጥር 70 ላይ። በእርግጥም ክርስቶስ የእርሱ ምሳሌዎች እንደነበሩ እንደቀደሙት የእንስሳት መስዋዕቶች ያለ ፈቃዱ ተጎትቶ ለሌሎቹ የኃጢአት መስዋዕት ሆኖ ሞቶ ቢሆን ይህ የቁርአን ትችት ለክርስቶስ የመስቀል ላይ ቤዛነት በሰራ ነበር። ነገር ግን ክርስቶስ ስጋን ለብሶ ፍጹም ሰው የሆነ አምላክ በመሆኑ ማንም ሊያስገድደው የማይችል ሁሉን በፈቃዱ የሚያደርግ ነው። ቀድሞም ሰው የሆነው በዚሁ ጽኑ ፈቃዱ የተነሳ ነው። በመስቀል ላይ ለአዳምና ለልጆቹ ኃጢአት ቤዛ ሆኖ ደሙን ያፈሰሰውና የሞተው በፈቃዱ ከፍቅር የተነሳ በመሆኑ የመስቀሉ ሥራ ከእውነተኛ ፍርድ አንጻር መለኮታዊ ፍቅር የተገለጠበት ነው። መቼም ቁርአን ጨምሮ በየትኛውም የሃይማኖታዊ ድርሳን ከፍቅር የተነሳ የሌሎችን ሸክም መሸከም የሚያሸልም መልካም ተግባር እንጂ ስህተት ሊሆን አይችልም። እግዚአብሔር ሰው ሆኖ በመስቀል ላይ ያደረገው ይህንኑ ነው። የሰው ልጆችን የኃጢአት ሸክም በለበሰው ሥጋ ተሸክሞ ደሙን አፈሰሰላቸው፣ ሞተላቸው። በዚህም የዘላለም ስርየትን ወይም ይቅርታን ሰጣቸው ይሉናል በዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ እንዲሁም በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10፣ በሮሜ መልእክት ምዕራፍ 5 ቁጥር 8 እና ወዘተ በተጠቀሱ ኃይለ ቃላት። ነገር ግን ይህንን ሁሉ አድርጎ የመዳንን ጸጋ ቢያዘጋጅላቸውም ያለ ፈቃዳቸውና ያለ ፍላጎታቸው አላዳናቸውም። ማንም መዳንን ቢፈልግ በፈቃዱ ክርስቶስን ማመንና ትእዛዛቱን መፈጸም ይጠበቅበታልና በሙሴ ሕግ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና የሚል ተጽፏል በኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ። ታዲያ ክርስቶስ በመስቀል ተሰቀለ ካላችሁ የተረገመ ነው ማለት ነውን? ብለው ይጠይቃሉ አልጠባሪና ሌሎች ሙስሊም ተቺዎች። ይህ ትችት በቅዱስ ጳውሎስና ሌሎች ክርስቲያን መተርጉማን የተሰጠውን ማብራሪያ ካለማወቅ ወይም ካለመረዳት የተሰጠ ይመስላል። ቅዱስ ጳውሎስ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን በማለት እንደተናገረው ክርስቶስ የሰው ልጆችን እርግማን በሥጋ መሸከሙና በመስቀል ላይ መከራ መቀበሉ የአዳም ልጆችን ሕግን በመሻራቸው ከመጣባቸው እርግማን ለማዳን ወይም ለቤዛነት እንጂ እርሱ ሕግን ሁሉ በሰውነቱ የፈጸመ በመሆኑ ከእርግማን ሁሉ ነፃና ጻድቅ ነው ይሉናል። ሙስሊሙ አልጠባሪ ግን ይህንን ባለመረዳት ቅዱስ ጳውሎስ በመልእክታቱ ክርስቶስን በግልጽ ረግሞታል በማለት ያለ አውድ ወስዶ ጽፎታል። ለዚህ መልስ ከሰጡ ክርስቲያን ሊቃውንት መካከል መነኩሴው ኤዎስጣቴዎስ ተጠቃሽ ነው። ኤዎስጣቴዎስ በ9ኛው መቶ ክፍለ ዘመን አጋማሽ የተነሳ ሶርያዊ የክርስትና ሊቅ ነው። ለአይሁድና መሰሎቻቸው መልስ ይሆን ዘንድ የደረሰው ድርሳን ድርሳነ ኤዎስጣቴዎስ ክታብ ውስጣት በሚል ርዕስ ሳዊሮስ ዘእስሙናይ በመሳሰሉ ሊቃውንት ተጠቅሶ እናገኘዋለን። ኤዎስጣቴዎስ እንዳብራራው ከሆነ በብሉይ ኪዳን ሕግ በመስቀል መሞት እርግማን የሚሆነው ሰውየው ተሰቅሎ የሞተው በበደሉ በትክክለኛ ፍርድ ከሆነ ነው። ያለ በደሉ ንጹሕ ሆኖ ቢሰቀል ግን እርግማኑ ወደ ተሰቀለው ሰው ሳይሆን ወደ ሰቃዮች ይሆናል። ክርስቶስ ንጹሕ ሆኖ ሳለ በበደሉ የተረገመ ሰው በሚሞትበት አሟሟት ሲሞት ትእዛዝ በመተላለፋቸው በእርግማን ውስጥ ለገቡ የአዳም ልጆች መድኃኒት ሆነላቸው። ይህንን በምሳሌ ለማሳየት ኤዎስጣቴዎስ ሙሴ በምድረ በዳ የሰቀለውን የነሐስ እባብ ምስል ይጠቅሳል። በኦሪት ዘኍልቍ ምዕራፍ 21 ከቁጥር 4 እስከ 9 ያለውን። የእግዚአብሔርን ትእዛዝ በመተላለፋቸው ምክንያት በበረሃ እባብ እየተነደፉ ሲሞቱ የነበሩ እስራኤላውያን ይህንን ሙሴ የሰቀለውን የነሐስ እባብ ምስል ሲያዩ እንደዳኑ በክርስቶስ አዳኝነትና ቤዛነት የምናምን ሰዎችም ከኃጢአት እርግማንና ከዲያብሎስ መርዝ እንድናለን። የዳኑበት የነሐስ እባብ ምስል የእባብን ምስል ተሸከመ እንጂ በባህሪው እባብ አይደለም። ክርስቶስም ለሰው ልጆች መዳን ሲል እርግማንን ተሸክሞ በቅዱስ ጳውሎስ አነጋገር እርግማን ሆኖ ቤዛ ሆነ እንጂ ከንጹሑ ባህሪው የተነሳ እርግማንና የመስቀል ሞት የሚገባው አይደለም። በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 15 እንደተጠቀሰው። ግብፃዊው አልጻፊ አል እብነ አሳል ይህንን የኃጢአት እርግማንና የሞት የተደመሰሱበትን የክርስቶስ ቤዛነት ቀደም ብለን ካነሳናቸው ከብሉይ ኪዳን የእንስሳት መስዋዕቶች ጋር አገናዝቦ ያብራራል። በብሉይ ኪዳን እነዚያ ሁሉ መስዋዕቶች ይቀርቡ የነበሩት ለኃጢአት ስርየት ወይም ይቅርታ ከእግዚአብሔር ለማስገኘት እንደነበር ሙስሊም ተከራካሪዎቹ ያስታውሳቸዋል። ታዲያ የእነዚያ መስዋዕቶች ፍጻሜ ምን ሆነ ብለው እንዲጠይቁም ይገፋፋቸዋል። በመጨረሻ የብሉይ ኪዳን የኃጢአት ማስተሰሪያ መስዋዕቶች የዓለምን ኃጢአት ተሸክሞ በመስቀል ላይ ለመዋልና የኃጢአት ዕዳ የሆነውን ሞት ቀምሶ ይቅርታን ለአዳም ልጆች ለሰጠው ለእውነተኛው መስዋዕት ለክርስቶስ ምሳሌዎች እንደነበሩም ያስረዳል። እንዲህ በማለት የሰው ልጆችን የኃጢአታቸውን እርግማን በእነርሱ ፋንታ እርሱ ተሸከመ። አዳም ሞት ያገኘው ዘንድ ምክንያት ለሆነው ለኃጢአት ይቀርብ የነበረውን የብሉይ ኪዳን መስዋዕት ተክቶ እርሱ መስዋዕት በመሆኑ ሞት ጠፋ። የእስራኤል ልጆች መስዋዕቶች ይቀርቡ የነበሩት ለኃጢአታቸው ነውና እነዚህ ሁሉ የእርሱ ምሳሌዎች ነበሩ። እርሱ ሰው ሆኖ በባህሪ ከእነርሱ ጋር አንድ ለሆነላቸው የአዳም ልጆች መስዋዕት ሆኗልና እርሱ እውነተኛ መስዋዕት ነው። የሞትን ምክንያት ኃጢአትን በማጥፋት ሞትን አጥፍቷልና በሞት ውስጥ ሕያው ሆኖ በማለፍ ሞትን ማጥፋቱን አሳየ። ሞት የማይከተለውን ሕይወት ገለጠ። ከሞት ቦታ ወደ ሕይወት ቦታ መጣ። ይኸውም ከምድር ወደ ሰማይ መውጣቱ ወይም ማረጉ ነው ይሉናል። አቡቁራህ የክርስቶስ የመስቀል ላይ ሞት የቀደሙ ነቢያት ምስክርነት ያለው ትልቅ ምስጢር እንደሆነ ያትታል። ነቢያቱ ሁሉ ክርስቶስ ስለ ኃጢአት እንደሚሞት፣ ከዚህ ውጪ ለሙታንም ለሕያዋንም የኃጢአት ስርየት እንደማይገኝ ተናግረዋል። የክርስቶስን የመስቀል ላይ ሞት የማይቀበሉ ነቢያትን ሁሉ መካድ ይጠበቅባቸዋል በማለት ይከራከራቸዋል። ከቤዛነቱ በተጨማሪ ኢየሱስ ክርስቶስ በምድር ላይ ሰው ሆኖ ሲመላለስ አርአያ አድርጎ ያሳየው ፍጹም የሆነ የጽድቅ ሕይወት ሰዎች እርሱን ተከትለው ከኃጢአት ወደ ጽድቅ እንዲሄዱ ምክንያት ሆኗል። እስከ ሞት ድረስ የተፈተነ እና ፍጹም የሆነ ሕይወትን ለሰው ልጆች በማሳየቱ ሰዎች እርሱን እንዲመስሉ ወይም እንዲመስሉ አዟል። የክርስትና መንገድ ክርስቶስን በቃልም በተግባርም መከተል ነውና ይሉናል። ንጹሑ ክርስቶስ በሰውነቱ ኃጢአትን ድል አድርጎታል። በመስቀሉ ቸንክሮታል። በእርሱ ያመኑ ከእርሱ ጋር አንድ ኅብረት የሆነው ይህንን ድል ያገኙ ዘንድ የመንፈስ ቅዱስ ጸጋን የሚያገኙበትን መንገድ በምስጢራተ ቤተ ክርስቲያን፣ ጥምቀት፣ ቅዱስ ቁርባን ወዘተ ሰጥቷቸዋል። ሶስተኛው ስቅለት፣ ሞትና ትንሣኤ ናቸው። በባህሪው የማይሞተው የእግዚአብሔር ቃል በለበሰው ሰውነት በመስቀል ላይ እስከ መሞት ለምን ደረሰ ተብሎ ይጠየቃል። በሞቱ ብቻ የሚገኝ ምን ልዩ ጥቅም ስላለ ነው ሊባልም ይችላል። ለእነዚህ ጥያቄዎች በክርስቲያን ሊቃውንት ከሚሰጡ ቀደም ብለን ከዳሰስናቸው ምክንያቶች በተጨማሪ የሚሰጠው ትልቅ መልስ የሰው ልጆችን ትንሣኤ ያሳይ ዘንድ የሚል ነው። በእርግጥም ይህ በክርስትና እስልምና ተዋስኦዎች ብቻ ሳይሆን ቀደም ብሎ በጥንት ቤተ ክርስቲያን ትውፊት ውስጥም በስፋት የሚገኝ ትምህርት ነው። ከጥንታውያን ድርሳናት መካከል ሐዋርያዊው መነሻ እንዳለው በሚታመነው መጽሐፈ ኪዳን ውስጥ የሚካተተውን የጌታ ቅዳሴ የሚባለውን የቁርባን ጸሎት እንጥቀስ። ይህ ጸሎት ክርስቶስ የመስቀል መከራ ተቀብሎ የሞተበትን ምክንያት ይዘረዝራል። በፈቃዱ ለሕማም ተሰጠ፣ ሕማሙንም ያድን ዘንድ ታመመ፣ ሕሙማንንም ያድን ዘንድ ታመመ፣ የተፍገመገሙትንም ያጽናቸው ዘንድ፣ የተጣሉትንም ያገኝ ዘንድ፣ የሞቱትንም ያድን ዘንድ፣ ሞትን ይሽር ዘንድ፣ የሰይጣንንም ማሰሪያ ይቆርጥ ዘንድ፣ የአባቱን ፈቃድ ይፈጽም ዘንድ፣ ሲኦልን ይረግጥ ዘንድ፣ የሕይወትን ደጅ ይከፍት ዘንድ፣ ለጻድቃን ያበራ ዘንድ፣ ሥርዓትን ይተክል ዘንድ፣ ጨለማን ያርቅ ዘንድ፣ ትንሣኤን ይገልጥ ዘንድ ታመመ ይሉናል። ቅዳሴ እግዚእ መጽሐፈ ቅዳሴ ገጽ 148 ላይ። ታዎድሮስ አቡቁራ ይህንን የትንሣኤ ጉዳይ በክርክሩ አንስቷል። አንድ ሙስሊም የክርስቶስን የመስቀል ሞት አስመልክቶ ለጠየቀው ጥያቄ አቡቁራህ የሚከተለውን ምሳሌያዊ መልስ ሰጥቷል። የክርስቶስ ጉዳይ ይህንን ይመስላል። አንድ እባብ አልማጅ ወይም ሐኪም ወደ አንድ ከተማ ይመጣል። ለሰዎቹም ይህ የእኔ መድኃኒት ፈዋሽና በጣም ጠቃሚ ነው ይላቸዋል። ሰዎቹ ግን አምነው መድኃኒቱን ሊቀበሉት አልቻሉም። ሐኪሙ ቀድሞ አሰበ። በመድኃኒቱ አንደኛነት እርግጠኛ በመሆኑ በፈቃዱ ራሱን በእባብ አስነደፈ። ይህንን ካደረገ በኋላ የመድኃኒቱን ፈዋሽነት በራሱ ሞክሮ ካሳየ በኋላ ሰዎቹ አምነው አይቀበሉትምን? ትእዛዙንስ አይፈጽሙምን? ሙስሊሙ ተከራካሪ ይስማማል። ጌታችንና አምላካችን ክርስቶስም ያደረገው ይህንኑ ነው። ሰዎቹ ከሞት በኋላ ትንሣኤ እንዳላቸው አያምኑም ነበርና እርሱ ግን ያምኑ ዘንድ በሰውነቱ ይህንን አድርጎ በዓይናቸው አሳያቸው። የሲኦልን ደጆች ሰብሮ ሞትን ገድሎና ሕያው ሆኖ ከሞት ሲነሳና ወደ ሰማይ ሲያርግ አይተው የዓይን ምስክር ሆነዋልና ይለናል። አማር አልበስሪ ይህንን በተመሳሳይ ሐሳብ ያንጸባርቀዋል። የክርስቶስ ሞቱን በአደባባይ አድርጎ ያሳየ። እርሱ ሥጋን የለበሰ አምላክ በመሆኑ የሞተው በመለኮቱ ሳይሆን በሰውነቱ መሆኑ ለሁሉ ግልጽ ሆነ። ሰው እንጂ መለኮት መከራ ተቀብሎ አይሞትምና ሞትን ድል አድርጎና ከመቃብር ተነስቶ ወደ ሰማይ ሲወጣ ምስክሮቹ ሐዋርያት አዩት። ይህንን አይተውም የምስራቹን በዓለም እየዞሩ በደስታ ሰበኩ። የሰው ልጆችም የክርስቶስን ትንሣኤና ወደ ሰማይ መውጣት በተአምራት ከታጀበው የሐዋርያት ምስክርነት አምነው የእነርሱ ሰውነትም ከሞት ኃይል አምልጦ ከመቃብር እንደሚነሳና ወደ ሰማይ እንደሚወሰድ አመኑ። የክርስቶስ ሰውነት ከአዳም ልጆች ሰውነት ጋር በባህሪ ተመሳሰለ፣ ባህሪያዊ አንድ የሆነ ነውና። በዚህም በወንጌል ያመኑ የሞት ፍርሃት ለቀቃቸው። ሞትን እንደ እንቅልፍ የሚቆጥሩትና የሚዘባበቱበት ሆኑ። ሞት ወደ ዘላለማዊና ሰማያዊ ሕይወት የሚሸጋገሩበት የእንቅልፍ ማሸለብ እንጂ ሌላ ሰውን አሸንፎ የሚያስቀር ኃይል እንዳልሆነ በማመናቸው ሐሴትን አገኙ።
አንተ መዋቲ የምትሞት ሰው ሆይ፣ በክርስቶስ መስቀል ያገኘኸው እንዲህ አይነት ከሞት ፍርሃትና ሰቀቀን የሚያድን እምነት ነው። አንተ ግን የሚጠላ ሊያጣጥሉት የሚገባና ሊታመን የማይገባው ትምህርት አደረከው ይላል አማር አልበስሪ። አብርሃም ዘጥብርያዶስ በተፈጸመው የክርስቶስ ትንሣኤ ምክንያት ክርስትና ከእስልምናና ይሁዲ እምነት የሚበልጥ የትንሣኤ ትምህርት እንዳለው ለሙስሊም ተቺዎች ያስረዳል። ክርስቲያኖች የትንሣኤ እምነታችን በክርስቶስ ትንሣኤ የተረጋገጠ ነው። ሙስሊሞችና ይሁዲዎች ግን በተስፋ ብቻ ይኖራሉ። ሙሴም መሐመድም እንደሞቱ አሉ እንጂ ከሞት ተነስተው ለተከታዮቻቸው ትንሣኤን አላሳዩምና ይለናል አብርሃም ዘጥብርያዶስ። የክርስቶስ ትንሣኤ ለሚያምኑት ከኃጢአት መውጫ ኃይል እንደሆናቸውም ሁሉ ክርስቲያን ሊቃውንትም ያትታሉ። ቀደም ብለን እንደጠቆምነው የቀደሙ ነቢያት ሰዎች ከኃጢአትና አመፃ ወጥተው ወደ ጽድቅ እንደሚሄዱ በቃልም በተግባርም ለማስተማር ደክመዋል። ነገር ግን ነቢያቱ ራሳቸው የስህተት ድካም ስላለባቸውና ራሳቸውም በሞት የሚሸነፉ ስለነበሩ ትምህርታቸው ኃይል ይጎድለው ነበር። ብዙዎቹ ተከታዮቻቸው እነርሱ ሲሞቱ በትምህርታቸው እየተዘባበቱ ወደ ቀደመ የኃጢአት ኑሯቸው ይመለሱ ነበር። ሰዎች በትንሣኤ ሙታን ላይ ያላቸው እምነት ሙሉ ሊሆን ስላልቻለ የሚመጣውን ዓለም አስበው የጽድቅን መንገድ በጽናት ለመከተል ይቸገሩ ነበር። ክርስቶስ ብዙዎች በሚመለከቱት ሁኔታ የመስቀል ወይም የአደባባይ ሞት በመሞቱና ትንሣኤውን ለታማኝ ምስክሮቹ በማሳየቱ ሰዎች የትንሣኤን ሕይወት እንዲያምኑና ከኃጢአት ርቀው ወደ ጽድቅ እንዲያዘነብሉ የእምነት ብርታት ሆኗቸዋል ይለናል አቡራይጣ። ቀጣዩን በቀጣዩ ክፍል እንመለከታለን። እስከዛው ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
እንደ ፈቃዳችን ብንተረጉመው፣ እንደ ፈቃዳችን ብንተረጉመው፣ በውጥን የሚያስቀር